Okay፣ አሁን የሆነ አንድ ነገር ተሸክመዋል። ለስንት? ለአራት። ሸክማቸው ስንት? አንድ ለአራት። Okay፣ እነሱ ይህን ሽባ ተሸክመው ሲሄዱ ultimate goal ኣቸው ኢየሱስ ጋር ማድረስ ነው። ግባቸው ኢየሱስ ጋር ማድረስ ነው። አሁን እኮ ወደ ኢየሱስ ይዘውት ሲሄዱ መታጠፍ ሲገባቸው፣ መዞር ሲገባቸው እኮ አንዱ በዚህ አንዱ በዚህ እኮ መዞር አይችልም። አንዱ ወደ ምስራቅ አንዱ ወደ ምዕራብ መሄድ አይችልም። ምክንያቱም እንዲህ እንዳይሆኑ ያደረጋቸው ሸክማቸው ስንት ነው? አንድ burden ነው ላያቸው ላይ ያለው። ስለዚህ ወደዚህ ከሆነ የሚታጠፉት አራቱም አንድ ላይ ወደዚህ ወደው አይደለም አሁን የሚናበቡት። Harmony ያቸው የሚገርም ነው። Because ሸክማቸው ስንት ነው? እኛ እኮ አንዱ ሸክማችን አንድ ያለመሆኑ ምልክት እኮ ነው። ወደ ምስራቅ የሚታጠፍ አለ፣ ወደ ምዕራብ የሚሄድ አለ፣ ወደ ሰሜን ሄደውን ለመመለስ መከራ እንበላለን፣ ከሰሜን እናመጣዋለን። አንድ አቅጣጫ ሳንይዝ አንዱ ወደዚህ ሲረግጥ፣ አንዱ ለዚህ ነገር ሲለፋ፣ የሚያናድደኝ እኮ እንደዚህ መልፋታችን አይደለም ወይ የህብረቱን ስም ለያይተ ነው ብንለፋ አንድ ነገር ነው። አንድ የጋራ ስም እኮ ሰተነው ነው መከራ መንበላ። የ church ኣችሁ ስም ነው ዳኒ? Nashville Ethiopian Evangelical Church እኮ ሰው ሲገባ Nashville Evangelical Church መጀመሪያ ሲቋቋም የተሸከመውን ሸክም ነው እያንዳንዱ እየገባ መሸከም ያለበት። ለዚህ ሸክም ነው መግባት ያለበት። Period። ዘማሪም ሆኖ ይግባ፣ ጸሎት ጓድም ሆኖ ይግባ፣ usher ም ሆኖ ይግባ፣ አባልም ሆኖ ይግባ፣ ያንን ሸክም ሊሸከም ነው መግባት ያለበት። Successful ም የምንሆነው ይህንን ሸክም ለሚመጡ ሰዎች ማሸከም ከቻለ። Otherwise ይሄ አሁን ወደ ደቡብ ቢሄድ፣ ይሄ ወደዚህ ቢሄድ እላያቸው ላይ ያለው ሸክም አደጋ ውስጥ ይገባል። ምን ማለት ነው? አሁን ይሄ የሚገርም ነው። ይህንን ሰውዬ ከመሸከማቸው በፊት ለሚፈልጉት ነገር ነበር የሚሄዱት። ወደ ወደዱት ነበር የሚሄዱት። አሁን ይህን ሰውዬ ከተሸከሙ በኋላ ወደ ወደዱት መሄድ አቆሙ። አሁን የሚሄዱት ለተሸከሙት ነው። አሁን የሚሄዱት ለፍላጎታቸው ነው። መነጣጠል አይችሉም ከዚህ በኋላ፣ መለያየት አይችሉም ከዚህ በኋላ። Because አሁን ሁሉም የሚያስበው ለተሸከመ፣ ሁሉም የሚጠነቀቀው ለተሸከመ። Church በዚህ harmony ካልተሰራች በቃ ባለበት ይል ነው የሚሆነው። እኔ አሁን churches የጸሎት ርዕስ ተሰጥቶ በአንድ የጸሎት ርዕስ አንድ አይነት ጸሎት ልንጸልይ እንችላለን። በየቤታችንስ ሁሉም ሰው ጓዳውን ቆልፎ አንድ አይነት ጩኸት ስለዚች ምድር፣ አንድ አይነት ጩኸት ስለ አገልግሎት፣ አንድ አይነት ስለ church ሊጸልይ የሚችለው አንድ አይነት ሸክም ሲሸከም ይችላል። ምክንያቱም በየጓዳችን እየዞረ የጸሎት ርዕስ የሚሰጠን አገልጋይ ነው። Burden ኣችሁ ነው የሚያስጮኻችሁ፣ ምጣችሁ ነው የሚያስጮኻችሁ። ስለዚህ እነዚህ ሰዎች አሁን መናበብ ይችላሉ። በደንብ አንዱ አንዱን understand ያደርጋል። ከደከማቸው እኩል ነው የሚቆሙት። ክብር ለኢየሱስ ይሁን። አንዱ ቆሞ አንዱ መሄድ አይችልም። ከበረቱ አብረው ነው የሚሄዱት። This kind of unity፣ ክብር ለኢየሱስ ይሁን። እንዲህ አይነት አንድነት። ስለዚህ unity በደንብ ጻፉ። የመማማል ጉዳይ አይደለም፣ አንድ አይነት ሸክም የመሸከም ጉዳይ እንጂ እናቴ ትሙት እየተባባሉ መማማል፣ አልለይሽም አልለይህም የሚባል ይሄ የማይተማመን ባልንጀራ በየወንዝ ዳር ይማማላል የሚለው ነገር ይሄ አያመጣም። አንድ አይነት burden ውስጥ ስንገባ ነው የሚመጣው። ስለዚህ ፓስተር ሚኪ አንድ burden ከየት አምጥተን ነው የምንሸከመው ካላችሁ መንፈስ ቅዱስ ራሱ አንድ burden የሚሰጣችሁ ጸልዩ። የሁላችሁንም ልብ የሚያቃጥል አንድ ነገር ይስጣችሁ።
ክብር ለኢየሱስ ይሁን። ወይ ቁጭ በሉና አንድ burden ቅረጹ። ያ አንድ burden ውስጡ ቅርንጫፍ ሀሳቦች ሊኖሩት ይችላሉ። ከዛ ውስጥ የምናወጣው ብዙ ሌላ ሀሳብ ይኖራል። ግን ultimate goal ኣችን ግን ያንን አንድ ነገር ማሳካት። ይሄ ነው በቃ አሁን church ውስጥ ያለው ትግል። ሁሉም ሰው ለአንድ ነገር እንዲኖር ማድረግ፣ ለአንድ ነገር እንዲሞት ማድረግ። ይሄ ከባድ የቤት ስራችሁ ይመስለኛል ወጣቶች። ከዛ በኋላ ሰው ያን ሲሸከም ሸክሙን አቋርጦ ልደት አይሄድም። ተሸክሞ ሄዶ ቆይ መጣው የለም። ክብር ለኢየሱስ። ቆይ መጣው፣ አሁን ይሄ ሰውዬ ቆይ መጣው ቢል እኮ አይሆንም። እንዴ ተሸክሞ መንቀሳቀስ ቆይ አንዴ ሊል አይችልም። ካወረዱ አብረው ነው። አንዱ ቢያወርድ balance ይስታል። ሸክሙ balance ይስታል። ስለዚህ አራቱም አንዴ የለም በቃኝ የለም፣ ነገሩ መድረስ የሚገባው ድረስ። ኢየሱስ ያድናል። ነገሩ መድረስ የሚገባው ድረስ ተሸክም ነው። ጭካኔ ይፈልጋል፣ ቁርጠኝነት ይፈልጋል። ይህ የ emotion ጉዳይ አይደለም። ይሄ እንዲህ አይነት ህብረት የዓላማ ጉዳይ፣ በጣም መጨከን የሚጠይቅ ጉዳይ። እኔ አሁን 17 ዓመቴ ነው ሳገለግል። አንዳንድ ሰዎች ለእኔ ይሰለቻቸዋል። 17 ዓመት ሙሉ አንድ ቦታ በመገኘት፣ 17 ዓመት ሙሉ አንድ ህዝብ በማገልገል። እና አንድ ልጅ ማስታውሰው ከ church ጠፍቷል፣ ከኛ church ጠፍቶ እኔ ሁሌ ጸሎት ከመጀመሩ በፊት ፊት እንደዚህ ማለት ነገር አለች። ሰው እስኪጸልይ ድረስ አለች pulpit ቷ ጋር እንደዚህ ይላል ሁሌ። እና ልጁ ከጠፋ ከ4 ዓመት በኋላ church ሲመለስ እንደዚህ ያልኩ ነው። ሲገባ እንደዚህ ይላል። ጠራኝና እኔ የምልህ አሁን እዚህ church የመጣሁት ከ4 ዓመት በኋላ እኔ የቀረው ጊዜ እንደሱ እያልክ ነበር። ከ4 ዓመት በኋላ ስመጣ እንደሱ እያልክ ለአንተ ሰለቸኝ እኔ፣ ለእኔ ግን አልሰለቸኝም። የእኔ የሸክም ጉዳይ ነው። ሸክም ማለት በነገራችን ላይ የማትረሱት፣ ደስ ሲላችሁ ማትዘነጉት፣ ሲከፋችሁ ጥላችሁ ማትሄዱት የ life ኣችሁ የሆነ ነገር part ማለት ነው። Your part ማለት your part። ስትንበረከኩ ማትረሱት፣ ሰርግ ቤት ብትሄዱ ማትረሱት። እኔ አሁን እውነቴን ነው የምነግራችሁ፣ ሰዎች በጣም ትልቅ ስም ይሰጡኛል። ትልቅ በቃ ፓስተር ሚኪ ሲባል አንዳንድ ነገሮች የማያደርግ ወይም ድሮ ያደርግ የነበረ አሁን ከእድገት የተነሳ ያቆመ አድርገው ነው የሚቆጥሩት። እና እኔ ግን ስለ ራእዩ ስለ ሸክሙ የማላደርገው የለም። ሸክሙን በሚመለከት ቀልድ አላውቅም። ከሚስቴ ጋር ሁሌ የምንነጋገርበት part እሱ ነው። አገልግሎት ቀንስ፣ አገልግሎት አልቀንስም። ሌላ ሌላ timing ን አካክሼ አንቺን እክሳለሁ። Because this is burden, burden። ሰው ለፖለቲካ ሸክም አይደል እንደ እየተቃጠለ ያለው? እዚህ ናችሁ። እንኳን ይሄ እንዴ እንዴ እነዚህ ሰዎች they are responsible አያችሁ፣ ተሸክመዋል፣ በቃ ተሸክመዋል። ስለዚህ የተሸከሙት ነገር የሚፈለገውን አካሄድ ይሄዳሉ። እስቲ ያስቡት፣ ተሸክመው መዝለል ይችላሉ? ይችላሉ መዝለል? ይህን ሸክም ተሸክመው ቢሉ የተሸከሙት ይጎዳል። አያችሁ፣ ስትሸከሙ የተሸከማችሁት ነገር የሚሆን አካሄድ መሄድ ትጀምራላችሁ። ሰው አይለመንም እንደዚህ ኑር ተብሎ። ሸክምህ ያንን አኗኗር ካልፈለገው ስለ ሸክም አኗኗርን ትቀይራለህ።
Because አሁን የእነዚህ ሰዎች አረማመድ ለተሸከሙት ነገር ነው የሚራመዱት። እያንዳንዱ step ኣቸው ለተሸከሙት ነገር ነው የሚሄዱት። አይዘሉ፣ አይፈነጥዙ፣ የተሸከሙት ይጎዳል። ሰው real burden ሲገባበት ነው አኗኗሩ የሚቃኘው። ለምሳሌ ስላልዳኑ ሰዎች ጌታ ሸክም ካሸከማችሁ የመጀመሪያው ያንን ሸክም የመሸከማችሁ ምልክት ላልዳኑ ሰዎች የሚሆን አካሄድ መሄድ ትጀምራላችሁ። እነሱን ታሳቢ ያደረገ lifestyle ውስጥ ትገባላችሁ። ክብር ለኢየሱስ ይሁን። በቃ የዚህ ወጣቶች ህብረት መሪው ማን ነው? አንተ ነህ። በቃ ቀጣይ የቤት ስራችሁ ይሄ ነው። እሷንም ይሄን ሸክም ማሸከም፣ እሱንም ይሄን ሸክም ማሸከም፣ ይሄንንም ይሄን ሸክም ማሸከም፣ እሱንም ማሸከም። ያልተሸከመ ሰው መካከላችሁ እንዳይኖር ማለት ነው። ከእኔ ጋር ናችሁ? ያልተሸከመ ሰው መካከላችሁ፣ ያኔ ነው አብዮት የሚነሳው። ክብር ለኢየሱስ ይሁን። እሳት የሚነሳው ያኔ ነው። ትልቅ መነቃቃት በቸርቿ የሚጀምረው በወጣቶች አገልግሎት ያኔ ነው። ብዙ ወጣት የምትማርኩት ያኔ ነው። እነዚህ ሰዎች የሚደንቁ ናቸው። በህይወቴ የእውነት መጽሐፍ ቅዱስ ውስጥ ከተጻፉ ታሪኮች inspire የሚያደርገኝ የእነዚህ ሰዎች ነበር። አንድ ሽባ ይዘው፣ አንድ የሚያስለውጡትን ችግር ይዘው ለአራት ይጓዛሉ። Now አስቡ፣ አካሄዳቸው ለሸክማቸው ነው። ሲታጠፉ በጋራ ነው። ሲራመዱ እየተጠባበቁ ነው። አንዱ አንዱን ቀድሞ መሄድ አይችልም። በነገራችን ላይ ሸክም የሚባለው ነገር ሲመጣ አንዱ ምልክቱ competition ይጠፋል። Competition አንድ አይነት ነገር ያለመሸከም ውጤት ነው። ምክንያቱም ሰው ለአንድ ነገር ሲያገለግል አንዱ ከአንዱ መብለጡ ውጤት አይመጣም። የተለያየ grace ሊኖረን ይችላል። የተለያየ ስጦታ ሊኖረን ይችላል። ስጦታችን ግን መበላለጫችን አይሆንም። እኔ ከእንትና ለመብለጥ አይደለም እጸልየው፣ ለሸክሙ ነው። ክብር ለኢየሱስ ይሁን። ሰው appreciate እንዲያደርገኝም because እዚህ ጋር መሽቀዳደም ከመጣ አደጋ ይመጣል። አንዱ ከአንዱ smart ሆኖ መታየት ሲያስብ ስንት ራእይ የተፈጠፈጠው ለዚህ አይደለም። ስንት ራእይ የሞተው እኮ ለዚህ ነው። እዚህ ጋር አሁን መሽቀዳደም የሚባል ነገር የለም። መለያየት የሚባል ነገር የለም አይደል? ዝም ብላችሁ በ mind ኣችሁ አስቡት። ሊለያዩ አይችሉም። ሊሽቀዳደሙ አይችሉም። ሊዘሉ አይችሉም። Once ያ burden ላያቸው ላይ ከተቀመጠ ጊዜ ጀምሮ ብዙ ነገራቸው እንደዛ ሸክም ተወስኗል። ይህ ነው በቃ church ውስጥ ከባዱ የቤት ስራ። አስራ ምናምን ዓመት ሰብኬያለሁ። ከባዱ ስራ ብዬ ማስበው ቸርቿ የተጀመረችበትን ያን ሸክም ለሁሉ ማሸከም ነው ከባድ ስራ። ከዛ በኋላ ቁጥጥር ሁሉ አንገባም። ሰው ሲሸከም ቁጥጥሩ ውስጥ ሁሉ አንገባም። በቃ ሰውየው ራሱ ለሸክሙ መኖር ይጀምራል። ሰውየው ራሱ ለሸክሙ መንቀሳቀስ ይጀምራል። የመጀመሪያው የዚህ የወጣቶች አገልግሎት ምንድን ነው የጋራ ሸክሙ? ጻፉ። የቤት ስራ ጥያቄ ምልክት አድርጉና ቁጭ አድርጉ። ምንድን ነው የጋራ ሸክማችሁ? ለምንድን ነው እየተንቀሳቀሳችሁ ያላችሁት? አሁን ልጠይቃችሁ። ምን ይታይሃል አንተ? ምን ይታይሻል አንቺ? ምን ይታያል አንተ? ምንድን ነው የሚታያችሁ? አንድ ነገር ነው የምታዩት? ታስታውሳላችሁ አይደለም? አሁን ሀገራችን የሚመራ መንግስት የኢህአዴግ መንግስት ነው። ታውቃላችሁ፣ ሲቋቋሙ አንድ ዓላማ ነው የነበራቸው፣ ደርግን መጣል ነው። That purpose ኣቸው እሱ ነው፣ ደርግ። ስለዚህ ቦምብ የታጠቀው ሰውዬ ካያችሁ ደርግ መጣል ነው። ክላሽ የያዘው ደርግ መጣል ነው። የፖለቲካ ስራ ቢሮ ውስጥ የሚሰራው ሰውዬ ደርግን መጣል ነው። ለእርዳታ ወደ አሜሪካ የተላከው ሰውዬ እዚህ ገንዘብ እየሰበሰበ ማንን መጣል ነው? አንድ ዓላማ ነው የነበራቸው። በነገራችን ላይ በደርግ መንግስትና በኢህአዴግ መንግስት መካከል ያኔ የነበረው ልዩነት የትጥቅ ልዩነት ብቻ ነበር። ደርግ እስከ አፍንጫው የታጠቀ መንግስት ነበር። የኢህአዴግ መንግስት ግን ሁሉም የጋራ ዓላማ የያዘ፣ እዛ መካከል በልቶ ለመሞት የገባ የለም። እዛ መካከል የሆነ ገንዘብ አግኝቶ ለመውጣት የገባ የለም። ሰባት ሆነው ሰባት ክላሽ ይዘው ነው የጀመሩት። ዓላማ ከትጥቅ ይበልጣል። የፈለገ እውቀት ይኑር፣ purpose ከሌለ የትም አትደርስም።
የፈለገ እውቀት፣ የፈለገ የነጠቀ እውቀት ይኖራችሁ፣ ዓላማ ከሌላችሁ የትም አትደርሱም። አሪፍ charisma ይኑራችሁ፣ የሚወደድ ነገር ይኑራችሁ፣ አንድ የሆነ ነገር የምታደርጉለት አንድ የሆነ purpose ሊኖራችሁ ይገባል። አንድ የሆነ ዓላማ ሊኖራችሁ ይገባል። የማትረሱት ነው እያልኩ ያለሁት። ዱባይ ላገለግል ሄድኩ። No፣ ላገለግል አይደለም የሄድኩት፣ honeymoon ሄድኩ። ሚስቴን ያገባው አካባቢ ሚስቴ አስምላኝ አስገዝታኝ አገልግሎት የሚባል የለም ዱባይ ገብተህ አርፈህ ከኔ ጋር ትቆያለህ ብዬ፣ እኔ ግድ የለም ከአንቺ ጋር ነው የምቆየው ብዬ ምዬ ገባሁ። ማን እንደነገረብኝ አላውቅም። የሆነ ሆቴል አርፌ የኤርትራ ቤተ ክርስቲያን ፓስተር መጣ። እባክህ ፓስተር እዚህማ ከደረስክ፣ ኧረ እኔ አላገለግልም ብዬ ነው የመጣሁት። በፍጹም ጸጋንም ሳታካፍለን ከዚች ከተማ አትወጣም ብሎ እንቅ አድርገው ያዙ። እሺ በቃ እንደዚህ ከሆነ ሚስቴን ጠይቃት። በኋላ እሷ ቅር እያላት ምንም ማድረግ ስለማትችል ፈቀደችልኝ። በቃ honeymoon ላይ ስለሆነ እኔ አብረን እንሂድ ብያት ልክ እነዚህ አገልጋዮች የእናንተን ቁጥር ያክላሉ ተሰብስበው ያሉ። የሚገርማቸው ዱባይ ኤርትራ ቤተክርስቲያን ውስጥ ያገለግላሉ ሁሉ። ግን ሁሉም process አላቸው ውጭ ሀገር ለመሄድ። እዚህም ጋ ያለው ሰውዬ የጣሊያን process ጀምሮ ነው የሚያገለግለው። እዚህ ጋ ያለው ሰውዬ የአሜሪካ process ውስጥ ነው። እስኪከፈት የአገልግሎት በር፣ የኑሮ በር እስኪከፈት ድረስ ብቻ የሚዘምሩ፣ የሚሰብኩ፣ ፓስተር የሚያደርጉ ሰዎች ተሰብስበዋል። እና እቺ church የት ነው የምትደርሰው? ነገ የሆነ ነገር ሲያገኙ ለቀው የሚሄዱ ሰዎች የት ነው የምትደርሰው? የትም አትደርሳቸው። ለፓስተሩ ነገርኩት። አንተም process ን ጨርስ፣ ዓላማ ያዝ፣ vision ያዝ። ከዚህ በኋላ process ያላቸው በሙሉ ወደ አገልግሎት እንዳይመጡ፣ እስከ ጊዜው ድረስ process ኡ እስኪያልቅላቸው ይገልገሉ ጥግ ይዘው፣ ከዛ ያገኙ ቀን ይሄዱ። በተረፈ ዓላማውን የተሸከመ አካል ብቻ ያገልግል። ምንም አይነት opportunity ከዚህ በኋላ ከዚህ church የማይነቀንቀው ሰው ብቻ ያገልግል። አሁን ደስ የሚለኝ በሄድኩ ቁጥር፣ አሁን ፓስተሩ በቀደም ዲሲ አግኝቼዋለሁ፣ ግን ተመልሶ አሜሪካ፣ ከአሜሪካ ተመልሶ ዱባይ ነው። በቃ ያንን እውነት ያዘ። አሁን እየሰራ ነው ያለው። እግዚአብሔርም እየባረካቸው ነው። ስለዚህ ምንድን ነው እያልኳችሁ ያላችሁት? ሸክማችን፣ የጋራ ሸክማችን ምንድን ነው ብላችሁ ጥያቄ ምልክት አድርጉ። እቺ የቀጣይ ጊዜ የቤት ስራችሁ ትሆናለች። በሚቀጥለው ጊዜ እነ ዳኒን ሰብስባችሁ share ማድረግ አለባችሁ። የጋራ ዓላማችን ይሄ ነው። ለዚህ ድራም ስጡን፣ ከእኔ ጋር ናችሁ? ለዚህ ክፍል ፍቀዱልን፣ ለዚህ በጀት ሁሉ ጠይቁ። ይሄ ዓላማና ሸክም 100 ሚሊዮን ዶላር ይፈልጋል ብላችሁ ካስፈለገ ውጭ ውጡና ጨርቅ አንጥፉና ለምኑ። በቃ አዲስ አበባ ታውቁ የለ ስለ ማርያም ብለው ታቦት ይዘው መንገድ ላይ የሚያሉ ሰዎች እዛ ድረስ ካስኬዳችሁ ሂዱ። ያንን ዓላማ achieve ለማድረግ የመጀመሪያ ይሄ ነው። ሁለተኛ ረዘመ ነው፣ እኔ ራሴ ሸክም ሆንኩባችሁ። ስለዚህ ይህንን ሀሳብ በምንጨርሰው የጋራ ሸክማችን ምንድን ነው በሚል ጥያቄ አድርጎ ከዚህ በኋላ ወደዚህ ህብረት የሚገባ ሰው በሙሉ ይህን ሸክም እየተሸከመ ነው የሚገባው። ከእኔ ጋር ናችሁ? እግርም ጋር ይሸከም፣ ጭንቅላትም ጋር ይድረሰው፣ ብቻ የሆነ ነገር የሆነ አካል ይሸከም። ከፈለገ የሽባውን እጅም ይሸከሙ፣ የሽባውን እግርም። እነዚህ ሰዎች እግርም አካባቢ የተሸከመ፣ ራስም ወገብም የተሸከመ ትከሽ ብቻ ዜሪ አንድ የሆነ ነገር ተሸክሟል። Number one ነው። Number two የሚገርማችሁ ነው። የሚገርማችሁ ተሸክመውት ሰውየውን ሲመጡ ኢየሱስ ያለበት ቤት ጋር ሲደርሱ ሞልቷል ቤቱ። ጥቅጥቅ ብሎ መግቢያ የለም። ሰው በሰው የታወቀ ነው። በነገራችን ላይ ኢየሱስ ክርስቶስ ሲያገለግል ሰው አለ አይደል? እንጂ ኢየሱስ ክርስቶስ እዚህ ከተማ መጥቻለሁ የሚል ማስታወቂያ አይሰራም። ፖስተር አይለጥፍም። ጸጋው ሰው ይጠራል። እዛ ጋር ጌታ ያደርሰናል። ጩና አሜን። እኛ በቃ እኛ ገና እኮ ስናቅድ ነው ፌስቡክ ላይ post የምናደርገው። መጥፎ አይደለም። በነገራችን ላይ ዘመኑ የማስታወቂያ ዘመን ነው። ያንን መቃወሚያ አይደለም። ግን Christ የሆነ ቤት ከገባ ሰው ይመጣል። በቃ የሚገርመኝ ሸክም ብቻውን ደግሞ ምንም አይሰራም። ሰዎቹ ሸክሙን ይዘው ሲያዩ በር የለም። ቤት እንግባ ቢሉ መግቢያ። ስለዚህ አንደኛው ይመስለኛል ሀሳብ አመጣ፣ ጣራ ገንጥለን እንግባ ብሎ። እንገንጥል። Imagine፣ ጣራ ገንጥለን እንግባ የሚል ሀሳብ አንዱ አምጥቷል። አራቱ፣ ሶስቱ አሜን አሉ። ጣራ ገንጥለው ገቡ። ምን ማለት ነው? ሁለተኛ፣ የፈለገ ሸክም ይኖራችሁ ዋጋ ካልከፈላችሁለት የትም አይደርስም። Pay the price። ስራው የሚፈልገውን ዋጋ ክፈሉ። እኛ በጣም አንድ የተቸገርነው ዋጋ ተቀባይ ሰው በዝቶ ነው። ከፋይ የለም። ጥይት ሲሰማ አገር ለቆ የሚጠፋ ሰው በዛ። እናቴ ድረሽ price መክፈል ተሸክማል አትሰራም። ይኸውላችሁ አገልግሎት ይሄ የወጣቶች ህብረት በሉ፣ የምንም የ choir ህብረት በሉ፣ ዋጋ በማይከፍሉ ሰዎች ላይ ከተመሰረተ በቃ አክትሞለት። ስለዚህ ለእኔ ስለ አገልግሎታችሁ አሪፍነት አታውሩ። ለእኔ ማውራት ካለባችሁ ማውራት ያለባችሁ ስለሚያገለግሉ ሰዎች ጨካኝነት። ራእይ ኢትዮጵያ ውስጥ ጆሯችሁን ይደክማችኋል። የራእይ ማካፈል የሚባል ነገር አለ። የሚያካፍሏችሁ ራእይ በኢየሱስ ስም ጠርተው ነጥቡ ብዛቱ። እኔ እሄዳለሁ church ስለምጀምር እገሌ የሚባል ሰው ከጌታ ራእይ ተቀብሏል እና ራእይ ያካፍላል። ስለዚህ ገሌ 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 እነ ፓስተር ሚኪ በእንግድነት ተገኙ ብለን ሄዳል። እሳት የላሰ ራእይ ጽፎ በወረቀት አራት page ያካፍለናል። አራት page ራእይ እኮ ሊያስከፍላችሁ የሚችለው ዋጋ ቀላል አይደለም። ራእይ ማለት እንዴ ሁሉ አንብበን በቃ የምንፈጽመው ነው እንዴ? ተነቦ number 1 አገር መገልበጥ፣ number 2 መሪ መቀየር፣ number 3 ኢትዮጵያ መደበላለቅ ብለህ እኮ የምትሄደው። መደበላለቅ እኮ ራእይ የምናነበው ነገር ብቻ እኮ አይደለም፣ ዋጋ የምንከፍልለት ነገር ነው። የሚያስተውንን ለመተው፣ የሚያስኮነንን ለመሆን። ሰዎቹ ይኸውላችሁ እውነተኛ የተሸከመ ሰው አይ ይሄ ነገር በቃ ዛሬ አልሆነም፣ ቦታው ሙሉ ስለሆነ በር ስለሌለ እንመለስ እኮ ነው የሚባለው። ጤነኛ አስተሳሰብ አይደል? Healthy እኮ thinking እንመለስ ነው፣ መግቢያ የለም ነው። እንገንጥል አሉ። ክብር ለኢየሱስ ይሁን። የሚገነጠለውን ነገር ገንጥለን እንግባ ነው። የሰው ቤት መገንጠል ወንጀል ሊሆን ይችላል። አስቡ። ነገ ሌላ መዘዝና ጦስ ሊመጣ ይችላል። ግን ሰዎቹ አያችሁ reason ሰጥተው ከተመለሱ ሸክሙ አብሯቸው ሊኖር ነው። እነሱ የሚፈልጉት ማውረድ ነው። ያ ነገር በእግሩ ቆሞ ማየት ነው። ክብር ለኢየሱስ ይሁን።
አሜን።
ያ ነገር ራሱ ሲራመድ ማየት ነው፣ ሲንቀሳቀስ ማየት ነው፣ active ሲሆን ማየት ነው purpose ኣቸው። By any means ይሄ ነገር active እንዲሆን፣ እንዲንቀሳቀስ፣ እንዲቆም ለማድረግ መከፈል ያለበት ዋጋ መከፈል አለበት። አሁን ወደ ሁለተኛው ነጥብ ልምጣላችሁ። የኔን ምስክርነት ልንገራችሁ። እኔ አሁን ጌታ በሚያውቀው እግዚአብሔር ሰጠኝ ለምለው ራእይ መክፈል ያለብኝን ነገር ሁሉ ለመክፈል ready ነኝ። ለምሳሌ አንዱ ራእዩን ለማንቀሳቀስ፣ ራእዩን መድረስ ያለበት ቦታ ለማድረስ ደስ ከማይሏችሁ ሰዎች ጋር ሁሉ ልትገናኙ ትችላላችሁ። ትናንት ጤናማ አስተሳሰብ ስለነሱ ከማይሰማችሁ ሰዎች ጋር ያገናኛችሁ። Vision ነው፣ ዋጋ መክፈል አለባችሁ፣ ትገናኛላችሁ። እሱ ብቻ ነው። ስለ ራእዩ ይቅር የምትሉትን እያመማችሁ ይቅር ትላላችሁ። ለዛ ራእይ የሚከፈል ዋጋ ነው። መቼም ራእይ ባይኖረኝ ኖሮ፣ ታውቃላችሁ፣ ራእይና እንቁላል ነጋዴ አንድ አይነት ነው። እንቁላል ነጋዴ ካገኘው ጋር ይጣላል። እንቁላል ነው ያለው ሰውዬው የተሸከመው እንቁላል ከለከፈው ጋር ከተጣላ የተሸከመው ቢሰበር ነው ያልቃል። ላዩ ላይ ተሰብሮ ሰው አንዳንድ ሰው ድንች ነጋዴ ነው። የማይሰበር ነገር ተሸክሞ ነው የሚሰበር ነገር ያላቸውን ሰዎች የሚያስቸግረው።
ምን እንደማስብ ታውቃላችሁ? ይህን ሳስብ ሳኦልና ዳዊት ይመጡብኛል። ሳኦል ማለት እግዚአብሔር የቀባው፣ ከዛ እግዚአብሔር መልሶ መንፈስ የወሰደበት፣ ከዛ በኋላ እርኩስ መንፈስ የገባበት ሰው ነው። ዳዊት ማለት ነገ ለእስራኤል ንጉሥ ለመሆን እግዚአብሔር ቃል የላከለት ምርጥ futurity ያለው ሰው ነው። ሁለቱ ጥል ውስጥ ገቡ። You know፣ ነገ ትልቅ ተስፋ ያለው ሰውዬና ተስፋ የቆረጠ ሰውዬ እኮ ነው እየተጣሉ ያሉት። ይሄ ቢሳደብ፣ ቢጋጭ፣ ቢማታ ከላዩ ላይ የሚሄድ መንፈስ የለውም። Already ሄዶበታል። እርኩስ መንፈስ ከገባበት ቆይቷል። ይሄ ሰውዬ ምንም ነገር ቢሰራ የሚገባበትም የሚወጣበትም ነገር የለም። የሚገባበት ገብቶበታል፣ የሚወጣበት ወጥቶበታል። ይሄ ሰውዬ ግን big future ያለው። ስለዚህ ነው ሲጣሉ ሁለቱ፣ ዳዊት ሁሌ ሯጭ ነው፣ ሸሺ ነው፣ ፈሪ አይደለም። ዳዊት ቅባት ጠባቂ ነው። ክብር ለኢየሱስ ይሁን። እላዩ ላይ ያለውን የእግዚአብሔር ዓላማ የሚጠብቅ ነው። እየሸሸ እላዩ ላይ ያለውን የእግዚአብሔር ፕሮግራም የሚያስቀጥል ሰው ነው። ለዛ የእግዚአብሔር ፕሮግራም የሚጠነቀቅ ሰው ማለት ነው ዳዊት እንጂ ዳዊት ፈሪ ሰው አይደለም። ጎልያድን በአንድ ጠጠር የጣለ ሰውዬ ሳውልን እንክትክቱን ማውጣት ይችላል። ያንን እንክትክቱን ቢያወጣው ግን ነገውን ነው እንክትክቱ የሚያወጣው። ስለዚህ ዳዊት ለ futurity ው ነው የሚጠነቀቀው። ለዛ ለተቀበለው የእግዚአብሔር ዓላማ ሲል ፈሪ ነው። አይናገርም እንደ ልቡ፣ አይናገርም እንደ ልቡ፣ አይጣላም እንደ ልቡ፣ የሚፈልገውን አያደርግም። ለዛ ለተቀበለው የእግዚአብሔር ዓላማና አደራ ዋጋ ከፋይ ነው ዳዊት። ለሱ ነው የሚኖረው ዳዊት፣ ለሱ ነው ዋጋ የሚከፍለው። ሳውል ተኝቶ አግኝቶ ጠላቱን ሰዎች እያነሳሱት አይገልም። እግዚአብሔር እኮ ጠላትን አሳልፎ ሰጠ በለው። No, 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 አልነካም። ነገን ማበላሸት አልፈልግም። እኔ በቃ አጠቃላይ successful ሰው መሆን የምትፈልጉ ከሆነ ዋጋ ከፋይ ሰዎች፣ በቃ ዋጋ ካልከፈላችሁ የትም አትደርሱም። እነግራችሁ የትም አትደርሱም። ዋጋ መክፈል የሚለው ነገር ምናልባት ጊዜያችሁን ጨምሮ ይሆናል፣ ፕሮግራማችሁን ሰርዞ ይሆናል። በቃ የምትወዱትን ነገር ትቶ ይሆናል። በቃ church ውስጥ ትልቁ mess አሁን የማየው ነገር ምንድን ነው? ዋጋ ተቀባይ በዛ። ዘምሮ ዋጋ የሚቀበል፣ ሰብኮ ዋጋ የሚቀበል፣ እንደውም ስለከፈላት ትንሽ ዋጋ መከራ የሚያበላን እያወራ ምን እናድርገው? የሆነ ልጅ ነበር አዲስ አበባ፣ ሁሌ በቃ መከራ ያሳየናል። ከሶስተኛ ዓመት ነው ያቋረጥኩት። ምን እናድርገው? ኢየሱስ ሶስተኛ ዓመት ምንድን ነው? ኢየሱስ ክርስቶስ አለ አይደል እንዴ? ያ ሁሉ መልአክ የሚዘምርለትን መዝሙር ትቶ የመጣ፣ ቅዱስ ቅዱስ የሚሉ ድምፆችን ለቆ የወረደ እያለ ይሄ ዋጋ ተብሎ ይወራል? አንድም እኮ ዋጋ መክፈል የሚባል ነገር ስለማናቅ ነው ትንንሽ ዋጋዎቻችንን እንደ ትልቅ ዋጋ እያደረግን የምናወራው። ለዚህ ነገር ይሄን ነው እንጂ ምንድን ነው ያመው? እንዴ? ለሚጠፋ መንግስት እኮ ነው እነ መለስ ዜናዊ አይምሯቸው እስኪፈነዳ ያገለግሉ። አይምሮ እስኪፈነዳ ሰውየው ቢሮ ውስጥ 19 ሰዓት ሲሰራ፣ 19 ሰዓት። አሁን መንግስተ ሰማይ አክሊል አለው ለኢህአዴግ ማገልገል? አሁን መለስ special place አይደለም ያለው፣ አብርሃም ነው ያለው። ዳዊት ነው special place ያለው። ጳውሎስ ነው special place ያለው። ስለ ወንጌል በየሀገሩ ሄደው ዋጋ የከፈሉ፣ የተቀጠቀጡ፣ የተደበደቡ፣ እነ ገላትያን እነ ቆሮንቶስን የ church የተከሉ ሰዎች ዛሬ special place አላቸው እግዚአብሔር። እንደውም የዋጋ መክፈሉ መጠን ሲናገር በክርስቶስ ኢየሱስ ስራ ያልተፈጸመ ነገር ካለ እኮ ነው። ያልተደረገ ነገር እኮ የለም። ኢየሱስ እኮ ዋጋ ሲከፍል ያልከፈለው ዋጋ የለም። ፖል ግን that much determination ኑን ሊነግረን ኢየሱስ ያልከፈለው ነገር ካለ ሁሉ I'm ready እኮ ነው። ኢየሱስ በመስቀል ላይ ያልከፈለው price ካለ እሱን ላሟላ ready ነኝ። That much sacrificial የሆነ life ውስጥ እንዳለ የሚያሳይ ቃል። እኛ በጣም ስሶች ስሶች። ምናልባት መጸለይ እኮ ዋጋ መክፈል ነው ከሆነ እኮ ለዛ ነገር ምን አለ ጸልዬ ዋጋ መክፈል ምን ነው ችግሩ? የሆነ ሰው እንዲድን ከሆነ ሸክሜ፣ የሆነ ጫት ቤት ያለ ሰው የሆነ ከሆነ ምን አለ ተንበርክኬ ዋጋ መክፈል? Bible ን ብታጠኑ ዋጋ ሳይከፈል የመጣ ውጤት አታገኙ። ንገሩ ንገሩ። ገላትያ church እንዲሁ ነው እንዴ የተመሰረተችው? እነ ቆሮንቶስ እንዲሁ ነው እንዴ? ጳውሎስ መከራ በልቷል እንዴ ያቋቋማቸው?
አንገት ለአንገት ኤፌሶን ውስጥ እኮ ከአውሬ ጋር ከሰው ጋር አውሬ የሆነ ሰው እኮ ገጠመኝ ያለ ሰው ነው። ኤፌሶን ውስጥ እኮ ገብቶ ሰው ውስጥ ካለ ችግር ጋር ተጋፍጬ ነው የተከልኩት። ይህ ሁሉ ሆኖ ሙታን ከማይነሱ ከሆነ ምን ይጠቅመኛል? ትንሣኤ የሚባል ነገር ከሌለ እኔ ሁሉ ዋጋ that much ለሰው ትንሣኤ ለሰው መነሳት የሚያክል ዋጋ ክፈሉ። Price ካልከፈላችሁ ምንም አትሰሩ። የወጣቶች ይባላል። እኔ ብዙ የወጣቶች ፕሮግራም በየቸርቹ አይመቸኝም። እንትን mood ይበዛዋል። ስራ ስራ ይበዛል። ስራ የለም። ልደት ማክበር፣ ፊኛ መንፋት፣ እንትን ኬክ መቁረስ አያስፈልግም። አልወጣኝም። ዋና ነገራችን ግን አይደለም። ቁሙ ቁሙ። ተሸክማችኋል። እናንተ የተሸከመ ሰው ይቆማል። ክብር ማን ተሸከሟል? አሁን የኛ ቤተ ክርስቲያን 5.5 ሚሊዮን አሁን ያለንበትን ቤት ገዛን። ከዛ 6 ሚሊዮን በቀደም ሌላ ቤት ገዛን። 11 ሚሊዮን ተኩል። አሁን 8 ሚሊዮን ከሌላ ቤት ጋር ተደራደረ። 19 ሚሊዮን። ከየት ነው የሚመጣው? ከየትም ይመጣል። የተሸከመ ሰው ጣራም ገንጥሎ ይመጣል። ጩና ቢኖር ጣራ የመገንጠል ያህል ዋጋ እንከፍላለን ካስፈለገ።
አሜን።
ኃጢአት ያልሆነ እግዚአብሔር የሚከብርበት በሆነ መንገድ ጣራ መገንጠል ካለብን እንገነጥላለን ብለን ቆርጠን ተነስተናል። ለዛ ራእይ እንደ ታላቁ ሩጫ አይነት ነገር አዘጋጅተናል። 15,000 ሰው የሚሮጥበት ለራእዩ አንድ ቀን በመንግስት መንገድ አዘግተን ልንሮጥ ለራእዩ። ከዛም ሌላ እያንዳንዱ ሰው ቤተሰቡን፣ ጓደኛውን የመቀስቀስ፣ ሸክሙን አብሮ የመሸከም፣ ስራውን አብሮ የመስራት፣ ዋጋ አብሮ የመክፈል። አሁን ሚስቴ ትለኛለች፣ ለማኝ ሆንክብኝ ትለኛለች። ለማኝ ሳይ በቃ ሰው በጣም ብር ትጠይቃለህ። እንዴት አልጠይቅም? እኔ እኮ መጀመሪያ ራሴን እንደሱ ሰብኬው ነው የገባሁት። ማይፈለግ ቦታ ልትገኝ ትችላለህ ሚኪ። በቃ እኔ እንደው አሁን የሆነ ኩፖን እየሸጠ ነው እና 10,000 ብር ነው ኩፖን። እና በቀደም ምግብ እየበላን አዲስ አበባ ሬስቶራንት ውስጥ አንድ አብሮ የሚበላ ልጅ ኧረ ሚኪ በዛ በኩል ያለው ሰውዬ ትኩር ብሎ ያያል ሲለኝ፣ አይ በቃ ቲኬት ሊገዛ ነው ማለት ነው ትኩር ብሎ። እኔ አሁን የእሱን እኔን ማየት ከሌላ ነገር አንጻር ማየት አልችልም። ከጨበጡኝ ሁሉ አለቀ። በቃ የጨበጠኝ ሰው አዲስ አበባ period። ከዚህ ዓላማ አንጻር ነው የምጨብጠው፣ ማወራው፣ ጊዜ የምሰጠው ከዚህ ዓላማ አንጻር። የባለቤቴ ወንድም ከለንደን መጥቷል። ሻንጣውን ተቀብዬ ነው ወዲያው የነገርኩት። ሻንጣውን ተቀብዬ ኤርፖርት እኮ ጌታ እየረዳን ነው ብዬ ጀመርኩ። ኤርፖርት በቃ እዚህ ጋር ሲደርስ ቲኬት አስገዛሁት። ዓላማ የባለቤት ወንድም አይምርም ዓላማ፣ የባለቤት አክስት አይምርም፣ ዘመድ አይምርም። በቃ that is purpose ዓላማ። Aggressive መሆን አለባችሁ። ስለዚህ እኔ Bible ኤን አጥንቼ ያገኘሁት አንድ ነገር ሸክም የሚባለው ነገር ያላቸው ሰዎች ለዛ ሸክማቸው መክፈል ያለባቸውን ዋጋ ሁሉ የከፈሉ ሰዎች ናቸው። Bible ላይ ትልቅ ስራ ሰርተው እኔ አንዳንዶቹ እኮ ሰው አይመስሉኝም። Bible ኤን ሳጠና ቁጭ ብዬ የኔ አይነት ነበር እንዴ እላለሁ። አሁን እኔ ነቢዩ ኤልያስ የሚባል ሰው ሳነብ እኔና እሱ አንድ አይነት ነን ማለት ነው ጌታ ነው። እሱ እንደ Terminator ከብረት ነው ያበጀው፣ እኔን ከስጋ ይመስለኛል። ሰው የዛ አይነት ይሆናል። እንዴ ሰዎች እኛ እኮ አሁን ያሉትን ፖለቲከኞች እኮ የምናደንቀው እጃችን ላይ ያሉ በመጽሐፍ ቅዱስ ውስጥ ያሉ የእግዚአብሔር ሰዎች ብዙ እኮ ስላልገቡ እንደነ ኤልያስ አይነት ከቤተ መንግስት ጋር የሚጨቃጨቁ ምን አይነት ሰዎች ናቸው? 40 ቀንና 40 ሌሊት ሳይበላ ምን አይነት ሰው ነው? Purpose። ጳውሎስ ሁለተኛ ቆሮንቶስ 11 እናንተ አነቡ። መርከቤ ሶስት ጊዜ ተሰበረ። አይሁድ አንድ ሲጎል 39 ግርፋት አምስት ጊዜ ገረፉት። በባህር፣ በምድረ በዳ፣ በበረሃ፣ በምናምን ይሄ ሁሉ ነገር እላይ ላይ ደረሰ ብሎ still የሚከብድብኝ ግን የአብያተ ክርስቲያናት ጉዳይ ነው።
እኔ ላይ የመጣው ነገር አይደለም አሁን እየከበደኝ ያለው፣ መገረፌ መጠላቴ ምናምን ሳይሆን በየሀገሩ የተተከሉት የአብያተ ክርስቲያናት case still my burden። ሰው አይመስሉም እነዚህ ሰዎች። እኔ አሁን ያለን ሰዎች ከየት እንደመጣን ሁሉ ግራ ይገባኛል። ኮፒ አላረግንም። Bible ላይ ያሉትን ሰዎች ኮፒ አላረግናቸውም። እንዴ ያዕቆብ ኤልያስ እንደኛ ሰው ነበር ብሎ ያዕቆብ 5:17 ላይ መጻፉ ደስ ይለኛል። አንዳንድ ጨቅጨቅ እኮ ነው፣ ሰዎች አልነበሩም ብለን ክርክር ውስጥ እንገባለን። አያችሁ፣ የእነሱን life አይተን የእኛን ስናየው ስለሚራራቅ አይ እነሱ ልዩ ፍጡር ነበሩ ብለን ራሳችንን safe እንዳናደርግ ያዕቆብ ገላግሎ ሄደ። ሰው ነበሩ እንደናንተ። እዚህ ከተማ ተደብድበው ጳውሎስን አንስተውት ደቀ መዛሙርቶቹ አቧራውን አራግፈውለት እንደጨረሱ የሚቀጥለው ከተማ እየሰበከ ነው። የሆነ ንጉሥ አባሮት በቅርጫት አድርገው ከቤት ውስጥ አውርደውት እንዳይዘው ንጉሱ ቅርጫት ውስጥ ጨምረውት፣ በጣም አጭር ነበር ማለት ነው ጳውሎስ፣ ቅርጫት የሚገባ physically ማለት ነው። ቅርጫት ውስጥ ከገባ በጣም እኔን አያክልም፣ እኔ ቅርጫት አለ እና በቅርጫት አድርገው በመስኮት አስመልጠውት the next chapter ሰው አገልግሎት አይቆም። ችሎት አስገብተው ገርፈው ሁለተኛ በኢየሱስ ስም አትስበኳቸው ሲሉ እኛ ዳግመኛ በሱ ስም እንዳንሰብክ ትነግሩናላችሁ፣ በሱ ስም አለመስበክ አንችልም ብለው ችሎቱ በር ላይ አንዳንዴ እንደውም እዛው ችሎት ውስጥ ይጀምራሉ። ክብር ለኢየሱስ። ጠንካሮች ነበሩ። ስለዚህ የመጀመሪያው የጋራ ሸክማችሁ ምንድን ነው? ሁለተኛ ምን ያህል ጥያቄ እኮ ነው የምጠይቃችሁ። ሁለተኛ ለዚህ ሸክም ምን ያህል ዋጋ ለመክፈል ተዘጋጅታችኋል? ጥያቄ ምልክት። ሁለተኛ ጥያቄ question mark አድርጉልኝ። ይሄንን የሚቀጥለው ዓመት ስመጣ ጨርሳችሁ ትነግሩናላችሁ። ከእነ ንገሩና እኔ ደግሞ ስመጣ ይህንን ይሄ በዚህ በዚህ ለተሸከማችሁ ሸክም ምን ያህል ዋጋ ለመክፈል ready ናችሁ? ይህንን መልሱ። የጋራ ሸክማችሁ ምንድን ነው? አንደኛ። ሁለተኛ ለተሸከማችሁ ሸክም ምን ያህል ዋጋ መክፈል ትችላላችሁ? ጨረስን። በቃ። እነዚህ ነገሮች ካልመለሳችሁ እያንዳንዱ በግሉ ለዚህ ሸክም ምን ያህል ዋጋ ለመክፈል ready ነው? ሁለተኛ። ሶስተኛውና የመጨረሻው ሰዎቹ በጣራ ሽባውን አመጡት። በጣም እኮ የሚገርም እና ጣራውን ከፍተው አስገቡት ሰውየው። ኢየሱስ ያለው ነገር ደስ ይለኛል። ቀና ብሎ ሲያይ የሆነ ሰውዬ ከጣራ እየወረደ ነው። እኔ እኛ church ነግሬያቸዋለሁ። ከኔ ጋር ዳንዬ ከኔ ጋር church የሚመሩ ልጆች አሉ። አንዳንድ ነገሮችን explain እንዳደረግላችሁ እንዳትጠብቁ ብያቸዋለሁ። ምክንያቱም ጣራ እንገንጥል እኮ ስብሰባ ውስጥ ቢያስገባቸው ኖሮ ምናልባት ካልሞቱ እስከ ዛሬ ይሰበሰቡ ነበር። በጣራ እንገንጥል ጉዳይ እንገንጥል ሲል አንዱ አሜን አሉ ሶስቱ። Leadership እኮ ማለት ይሄ ነው። Leadership ማለት አብሮ መቆም ብቻ አይደለም። ውድቀት ከመጣ አብሮ መውደቅ፣ ተያይዛችሁ ነው መውደቅ ያለባችሁ። እኛ ጋር የምንቸገረው ምንድን ነው? ውድቀት ሲመጣ ሁለቱ ይቆማል፣ ሁለቱ ይወድቃል። ሁለቱ justify ማድረግ ይፈልጋል፣ ቆሙ እነሱ ናቸው ብሎ blame ያደርጋል። ከኔ ጋር ናችሁ? አብሮ ማለቅ ነው ውድቀት ከመጣ። እነዚህ ሰዎች እኮ አብረው ሲከፍቱ አብረው ነው። አንዱ ንጹህ እኮ አይደለም። በኋላ እኮ ፖሊስ ቢመጣ ኖሮ እገሌ አልከፈተም እኮ አይባልም። ጠቅላላ ነው የበረገዱት። Leadership እንዲህ ነው መሆን ያለበት። ስንነካ ሁላችንም ነው መንካት ያለበት። የሆነ safe የሆነ ሰው መካከል ላይ ካለ ያስጠቃናል። ትጠቃለህ። በሱ በኩል ክፍተት ይመጣል። እኔ ነግሬያችኋለሁ። እኔ አሁን ለእናንተ secret ነው የምነግራችሁ። የ church ኣችን ብር 4 ሚሊዮን ደረሰ። አንድ ጊዜ ቁጭ ብዬ ሳየው 4 ሚሊዮኑ ባንክ ቁጭ ብሏል። እነ መሐመድ እየተበደሩ ይነግዱበታል። የኛ ብር እኛ ከቅዱሳን ሰብስበን ባንክ እናገባለን። መሐመድ ከባንኩ ይበደራል። መሐመድ ወስዶ ነግዶ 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 ለባንኩ የሆነ ወለድ ይሰጣል። ባንኩ ለእኛ 2% ወለድ ይከፍላል። በእኛ ብር እነ መሐመድ በለጸጉ። ኧረ ጉዴ! ይሄ ብር ይወጣል አልኩ። ክብር ለኢየሱስ። ከባንክማ ይወጣል። ጠራኋቸው leader ኦችን። ፈርም ፈርም፣ ቶሎ ቶሎ ፈርም፣ ምንም እንዳትጠይቁኝ፣ ፈርም። 4 ሚሊዮን። እኛ church ያሬድ የሚባል ነጋዴ አለ። ለያሬድ እንሰጠዋለን 4 ሚሊዮን፣ ያሬድ ይነግድበት። አወጣንና 4 ሚሊዮን ብር ለያሬድ ነግድበት ውሰድልኝ።
የፈለኩ ቀን ታመጣዋለህ። ያሬድ ይዞት ይሄዳል 4 ሚሊዮን። ዞሮ ማመር ነበር የሚወስደው። ልዩነቱ ማመር ከኛ ስለማይወስድ ነው። ማመር ከባንኩ ነው የሚወስደው። በኋላ እኛ ቤት ስንገዛ ማለት ነው፣ አሁን ያለንበትን church 5.5 ሚሊዮን አሉ ሰውየው። ለያሬድ ደወልኩለት፣ 5.5 ሚሊዮን ቤት እንገዛ ነው። 4 ሚሊዮን ወስዶ 5.5 ሚሊዮን አምጥቶ ሰጠን። በ5.5 ሚሊዮን ቤት ገዛ። አራት ነጥብ። እና አሁን ማንም የሚጠይቅ ሰው የለም፣ መጠየቅም አይችልም። ቢጠየቅም ያልፈረመ ሰው የለም፣ ያልገባ ሰው የለም። በሙሉ እዛ ውስጥ ነው ያለው። እኛ problem ኣችን ምንድን ነው? የሆነን ሰው ብቻ አሳልፈን መስጠት ነው የምናስበው። እገሌ ነው የሰራው። Team leadership እንደሱ አይደለም። በቃ እንገንጥል እንገንጥል ጠቅላላ ሲገነጠል የያዘ አለ፣ በእግር የሳበ አለ፣ ጠቅላላ ነው በቃ ገነጣጥለው ሰውየውን ከላይ አምጥተው ኢየሱስ እግር ስር ዱብ አሉት። ሶስተኛና የመጨረሻ ሸክማችሁ ትልቅ የሚሆን ምንም ያህል ዋጋ የሚያስከፍል ይሁን የመጨረሻ ነው። ለኢየሱስ አሳልፋችሁ ስጡት። በቃ ጌታ እግር ስር ቁጭ አድርጉት። ያኔ ይፈጸማል። ክብር ለኢየሱስ ይሁን። ይፈጸም። ጌታ እግር ስር ቁጭ አድርጉት። ለጌታ የተሰጠ ነገር ምንም አይሆንም። ለጌታ የተሰጠ ነገር ይፈጸማል። ስጡት በቃ ለጌታ። Don't worry፣ አትጨነቁ። ምናልባት ነገ ጠዋት ትልቅ burden ጌታ ቢሰጣችሁ ምንድን ነው ይህን ነገር የምናደርገው ብላችሁ አትጨነቁ። Burden ኡን እንዳለ አምጡና እግር ስር ነው። እኛ እንታዘዛለን፣ አንተ አብረን ታገለግላለህ፣ አብረን ትቆማለህ በሉት ጌታ። የፈለገ big burden ይሁን ለጌታ ከተሰጠ ናሽቪልን መለወጥ ነጮችን ጨምሮ ጥቁሮችን ጨምሮ አበሾችን ጨምሮ ይሄ ነው vision ኣችሁ ብሎ ጌታ ነገ ቢያሸክማችሁ ይሄን የሚያክል ነገር በእኛ ጉልበት አንወጣውም አትበሉ። ያሸከማችሁን ሸክም አምጡና እግሩ ስር ቁጭ አድርጉት። ያኔ ታዩታላችሁ። ያ ሰውዬ ሽባ ሆኖ ተጥሎ እኮ ነው እግር ኖሮት የተነሳው። ተሽሎ ተነሳ እንጂ ብሶበት አልተነሳም። ተፈውሶ ተነሳ እንጂ ተንኮታኩቶ አልተነሳም። ለጌታ ስጡት። በዚህ አጋጣሚ በግል እንኳን ያላችሁ የግል ሸክም ካላችሁ በየራሳችሁ የተሸከማችሁት ነገር ለጌታ ስጡት፣ ስጡት። ጌታ ይፈውሰዋል። አትጨነቁ፣ አትረበሹ። ይህን ነገር ምንድን ነው ማድረገው አትበሉ። ስጡት ለኢየሱስ። Once ለጌታ ከሰጣችሁበት ምልክቱ በዛ ጉዳይ ዳግመኛ አለመጨነቃችሁ ነው ምልክቱ። ለጌታ ከተሰጠ የእናንተ assignment አይደለም፣ በቃ ጌታ ጋር ነው። ይህን ሶስት ነገር አድርጉ ብዬ ዛሬ በጌታ መንፈስ መክሬያችኋለሁ። አሜን። ስለዚህ ይሄ ዛሬ የተሰብካችሁት የሚያልቅ ሳይሆን በቀጣይ ስብሰባዎቻችሁ፣ meeting ኦቻችሁ፣ ውይይቶቻችሁ በእነዚህ ጉዳዮች ላይ መልስ ማምጣት መቻል አለባችሁ። ተቀምጣችሁ ሸክማችን ምንድን ነው የሚለውን define ጥርት ባለ መልኩ ማስቀመጥ አለባችሁ። ቀጥሎ እሱን ከለያችሁና ካወቃችሁ በኋላ እያንዳንዱ ለዚህ ሸክም የሚከፍለውን ዋጋ መተመን አለበት። ለዚህ ሸክም ይህንን ዋጋ ከፍላለሁ፣ ይህንን price ከፍላለሁ። እያንዳንዱ ብሩን፣ ጊዜውን፣ ጉልበቱን፣ እውቀቱን፣ talent ኡን ይህንን ሁሉ ለዚህ vision invest ለማድረግ ምን ያህል ቁርጠኛ እንደሆነ መታወቅ አለበት። ሶስተኛ በጋራ ተንበርክካችሁ ለጌታ አሳልፋችሁ ስጡ። ከዛ በኋላ ትልቅ አብዮት በእናንተ የወጣቶች አገልግሎት ይነሳል። ክብር ለኢየሱስ ይሁን። እግዚአብሔር ሆይ የመለያየት መንፈስ ከእነሱ ላይ ይነሳ።
አሜን።
የሐሳብ ልዩነት ከዚህ ቀን ጀምሮ ጌታ ሆይ በነገር ሁሉ 120ዎቹ እግዚአብሔር ሆይ በላይኛው ደርብ እየጸለዩ እያለ፣ በአንድነት እየጸለዩ እያለ የጌታ መንፈስ እንደሚነጥቅ አውሎ ንፋስ መጥቶ በእያንዳንዳቸው ላይ ተቀመጠባቸው ተብሎ ተጽፏልና መንፈስ ቅዱስን የሚያንቀሳቅስ አንድነት በዚህ ህብረት ላይ ይፍሰስ።
አሜን።
የዓላማ አንድነት ይፍሰስ።
አሜን።
የግብ አንድነት ይፍሰስ።
አሜን።
የራእይ አንድነት ይፍሰስ።
አሜን።
ለአንድ ነገር መሮጥ ይሁንላቸው።
አሜን።
ለአንድ ነገር መስራት ይሁንላቸው።
አሜን።
ለአንድ ነገር መንቀሳቀስ በኢየሱስ ስም ይሁንላቸው።
አሜን።
እግዚአብሔር ሆይ በእናንተ የጀመረውን ስራ እስከ ክርስቶስ ኢየሱስ ቀን ድረስ እንዲፈጽመው ተረድቻለሁ ያለ ጳውሎስ ቀጥሎ ማስጠንቀቂያ ሰጣቸው። በአንድ ሐሳብ ተስማሙ፣ አንድ ልብ ይሁንላችሁ፣ እግዚአብሔር አምላክ አንድ ቋንቋ ይሁንላችሁ ብሎ ይህን ማስጠንቀቂያ ለፊልጵስዩስ church እንደሰጠ በእነሱ የተጀመረው ነገር እንዲያልቅ በዚህ ቀን አንድ ቋንቋ ከመንፈስ ቅዱስ ይፍሰስላቸው። አንድ ሀሳብ ከጌታ መንፈስ ይፍሰስላቸው። እግዚአብሔር ሆይ፣ እያንዳንዱ ሰው ልቡ የሚቃጠልለት፣ እያንዳንዱ ሰው እኩለ ሌሊት ተነስቶ የሚጸልይለት፣ እያንዳንዱ ሰው የሚወያይለት፣ የሚነጋገርለት አንድ ዓላማ ዛሬ በልባቸው ውስጥ ተሸንቅሮ ይግባ። በኢየሱስ ስም ውስጣቸውን ሰንጥቆ ይግባ። መንፈሳቸው ውስጥ ዛሬ ከቅዱሱ መንፈስ ይፍሰስ። አባት ሆይ፣ በነገር ሁሉ በአንድ መንፈስ እንድትባረካቸው እግዚአብሔር ሆይ፣ ይህ ህብረት አስፈሪ ዓላማ ያለው እንደ ሰራዊት የተቀናጀ ህብረት እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ በእነሱ ላይ ደግሞ ብዙዎችን እንድትጨምር በኢየሱስ ስም ጸልያለሁ። በላያቸው ላይ ብዙዎች መጥተው እንዲጨመሩ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ የምድሪቷን ወጣቶች፣ በምድሪቷ ላይ ያሉትን ወጣቶች የሚማርክ፣ የሚስብ፣ የሚያመጣ unity፣ የሚያመጣ ራዕይ፣ የሚያመጣ ዓላማ እግዚአብሔር ሆይ እንዲኖራቸው በኢየሱስ ስም ጸልያለሁ። አባት ሆይ፣ በነገር ሁሉ እያንዳንዱ በነፍስ ወከፍ እግዚአብሔር አምላኬ ሆይ ለዚህ ዓላማ እንዲሰራ አንተ እግዚአብሔር ሆይ ቅዱሱ መንፈስ ይህንን ዓላማ እንዲያስታጥቃቸው፣ እግዚአብሔር ይህ ዓላማ ከነሱ ጋር የሚኖር ዓላማ እንዲሆን፣ ከነሱ ጋር የሚያረጅ ዓላማ እንዲሆን፣ ከነሱ ጋር የሚኖር ዓላማ እንዲሆን በኢየሱስ ክርስቶስ ስም ባርኪያቸዋለሁ። በኢየሱስ ክርስቶስ ስም ባርኪያቸዋለሁ። እግዚአብሔር አምላኬ ሆይ፣ ይሄ ህብረት በነገር ሁሉ የተባረከ ይሁን። የሚያስፈልጋቸው ነገር በነገር ሁሉ ይለቀቅላቸው። በሚያስፈልጋቸው ነገር ሁሉ ይባረኩ። የነኩት ነገር ሁሉ የተባረከ ይሁን። የቆሙበት ምድር ሁሉ የተባረከ ይሁን። እነሱን የሚመለከት ሰው አንተን ይመልከት። እነሱን የሚሰማ ሰው አንተን ይስማ። እነሱን የሚያውቅ ሰው አንተን ይወቅ። ሕይወታቸው አንተን አንተን የሚሸት እንዲሆን በኢየሱስ ስም ጸልያለሁ። ስለዚህ ህብረት ክብር ላንተ ይሁን። ከፍ ከፍ አደርግሃለሁ በኢየሱስ ክርስቶስ ስም፣ አሜን።